ባለ ማዕረግ ይኖሩ የነበሩ መላእክት በምድር ይኖሩ የነበሩ የሰው ልጆችን ለመራዳት ሥጋ ለብሰው ወደ ምድር እንዲወርዱ በፈጣሪ ታዘዙ። እነኚህም የሰው ልጆችን ተመስለው ወደ ምድር እንዲወርዱ የተደረጉ መላእክት መሬት በደረሱ ጊዜ በምድር የሚኖሩ ሴቶች የሰው ልጆችን አይተው በውበታቸው ተማርከው ለሥጋዊ ምኞት ተመኟቸው። ከነኚህ መልከ መልካም ከሆኑ የሰዎች ሴቶች ልጆች ለየራሳችን እንምረጥ፣ ከእነርሱም ጋር በአልጋ እንድንሆን ብለውም በአንድነት ሆነው ተስማሙ። በዚችም የጸናች ኃጢአት ሳቢያ ፍርድ ከፈጣሪ በታዘዘ ጊዜ እስሚያዛ የተባለው አለቃቸው ብቻ ሳይሆን ሁሉም የቅጣቱ ተካፋዮች ሊሆኑ እንደሚገባ መሐላን ተማምለው ውሳኔያቸውን በአንድነት አጸኑ። ወደ ሴቶቹም የሰው ልጆች ደረሱ፣ በሥጋቸውም ወደቁ። ከእነርሱም ልጆችን ወለዱ። መላእክቱም የመጡበትን ዓላማ ትተው ከእነርሱ ለተወለዱ ልጆቻቸውና ለልጅ ልጆቻቸው የሰዎች ልጆች እንዲያውቁት ያልተፈቀደውን የመላእክት ብቻ የነበረን ምስጢራዊ ዕውቀትና ትምህርት ገለጹላቸው። ይህንንም ዕውቀትና ትምህርት በዘሮቻቸው መሃል ብቻ ጠብቀው በዘመኑ ሁሉ እንዲጠቀሙበትም መከሯቸው። ይህ ምስጢራዊ ዕውቀትና ትምህርት በኋላ ዘመን ለሰዎች ልጆች መጥፊያቸው የሚሆን የዓለምን ክፉ ለውጥ ሁሉ ያመጣ ትምህርት ነው። አስቀድመው እንደፈሩትም መላእክቱ ለፈጸሙት የጸናች ኃጢአት የፍርድ ቃል ከፈጣሪ ዘንድ ወጣች። ይህችንም እርግማን የተቀላቀለባት ከፈጣሪ የታዘዘች የፍርድ ቃል እንዲነግራቸው በበጎ ሥራው ሳቢያ ከሰዎች ሁሉ አስቀድሞ ጸሐፍትና የእግዚአብሔር ምስክር እንዲሆን ተመርጦ በሕይወት ሳለ ወደ ሰማይ የተነጠቀው የያሬድ ልጅ ጻድቁ ሰው ኢትዮጵያዊው ሄኖክ ወደ እነርሱ ተላከ። ይህንም የፍርድ ቃል ከሰማይ ከፈጣሪ ዘንድ ተቀብሎ ወደ ምድር መላእክቱ ወደ ነበሩበት ሂዶ ነገራቸው። ይህ የፍርድ ቃል መላእክቱና ሚስቶቻቸው እንዲሁም ልጆቻቸውና የልጅ ልጆቻቸው ለፈጸሙት የጸናች ኃጢአት መቼም ቢሆን ከፈጣሪ ዘንድ ምሕረት እንደማያገኙ ወይም እንደማይደረግላቸው የሚደነግግ አስደንጋጭ የሆነ የፍርድ ቃል ነበር። ሄኖክም የፍርዱን ቃል ለመላእክቱ ከነገራቸው በኋላ በፈጣሪ በታዘዘው መሠረት ከዚያ በኋላ በየዘመኑ ሁሉ እስከ ፍጻሜው ድረስ በመላእክቱና በልጆቻቸው ሊፈጸም ያለውን ሥራ ሁሉ ሊጽፍ ወደ ቦታው ወደ ሰማይ ተመለሰ። ከጊዜ በኋላም ይህ ሄኖክ ያመነበትና በሰማይ ባሉ ቅዱሳን መላእክትም እየተረዳ ያየው የሰዎች ልጆችና በምድር ሥጋ ለብሰው የሚኖሩ የመላእክትን ነገር የሚመሰክር መጽሐፍ ይኸውም መጽሐፈ ሄኖክ ከጊዜ በኋላ ኢትዮጵያ ተብላ በምትጠራ ምድር ተገኘ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። ታሪክ እንደሚነግረን የአንታርክቲክ ውቅያኖስ ክፍል የሚሆን አንድ ሰፊ ቦታ ነበር። በዚህ ቦታ በክፉ ስራቸው ሳቢያ በምድር ተወስነው እንዲኖሩ የተፈረደባቸው የሰው ሥጋ የለበሱ መላእክት ነበሩ። እነዚህ ሥጋ ለብሰው በምድር ላይ የሚኖሩ መላእክት አርያንስ በመባል ይታወቃሉ። ከጊዜ በኋላ ብዙዎቹ እነዚህ ፍጡራን ከሰማይ በታዘዘ የጥፋት ውሃ ሲቀሰፉ፣ ከውሃው ጥፋት የተረፉት ጥቂቶቹ በጀልባ ወደ ህንድና ቲቤት ከፍታማ ቦታዎች ይኮበልላሉ። በዚህም በደረሱበት አዲስ ምድር ከተማ ይከትማሉ። ይህንንም ከተማቸውን አትላንቲስ ብለው ይሰይሙታል። በዚህም ለረጅም ጊዜ ከኖሩ በኋላ ባልታወቀ ምክንያት ከተማቸውን ለቀው ወደ ሰሜን አውሮፓ አገሮች ሰርገው ይገባሉ። በጀርመን፣ በእንግሊዝ፣ በፈረንሳይና በስዊድን የሚኖሩ ንጉሣዊ ቤተሰቦች እስከ ዛሬ ድረስ የእነዚህ ልዩ ዘሮች ቀጥተኛ ትውልዶች ነን ብለው ያምናሉ። ይህ ፊልም የእነሱ የቅርብ ጊዜ ታሪክ ነው።
The Book of Enoch is a discarded book of the Bible. He was a guy who lived before Noah, and he wrote a book or a series of books about his adventures before the flood.
መጽሐፈ ሄኖክ በመጽሐፍ ቅዱስ ውስጥ እንዳይካተቱ ተብለው የምዕራባውያንን ክርስትና ሃይማኖቶች ከተቃወሟቸው 25 መጽሐፍት አንዱ ነው። ሄኖክ ከኖህ በፊት የነበረ ሰው ሲሆን በተደጋጋሚ በመጽሐፍቱ ከውሃ ጥፋት በፊት ስለነበሩ ክስተቶች ጽፏል። ሄኖክ ስጋ ስለለበሱ በኢራቅ አካባቢ ይኖሩ ስለነበሩ መላእክት ጽፏል። እነዚህም ስጋ የለበሱ መላእክት ከሰው ልጆች ጋር እንደተዳቀሉና ስጋ የለበሱትም መላእክት ጸጉራቸው blonde ወይም ወርቃማ ቀለም የነበረው ግዙፍ ፍጡራን እንደነበሩ በመጽሐፍ ተጽፏል። ከነሱ የተወለዱ ልጆች ኔፍሊምስ ይባላሉ። እነኚህም ኔፍሊምስ የተባሉ ከወደቁ መላእክት የተወለዱ ልጆች በአይነታቸው የተለዩ አስፈሪ ፍጥረቶች ነበሩ። በዘመኑ የሚኖሩ የነበሩ የሰው ልጆች መካከልም ማን ኔፍሊምስ ነው፣ ማን ደግሞ አደለም የሚል ብዙ ውዝግብ ነበር። ኖህም እንኳን ራሱ የዚህ የኔፍሊምስ የተባለ ዘር እንዳልሆነ ማረጋገጥ ሁሉ ነበረበት። በዚህ ምክንያት ነበር ኖህ የኔፍሊምስ ዝርያ ባለመሆኑ ምክንያት ከውሃ ጥፋት ያዳነው። ስለዚህ አሁን ራሳችንን መጠየቅ ይኖርብናል። ለምን ይህንን ያህል ምስጢርን የያዘና ክርስቶስም ራሱ እየጠቀሰ ያስተማረበትን የሄኖክ መጽሐፍ ምዕራባውያን መጽሐፍ ቅዱስ ውስጥ እንዳይካተት አንፈልግም ያሉበት ምክንያት አይገባኝም። ይህ ቅዱስ መጽሐፍም የተገኘው አስቀድሞ በኢትዮጵያ ነው። ብዙ መጽሐፍ ከመጽሐፍ ቅዱስ ውስጥ እየተቀነሱ እየሄዱ ነው። ነገር ግን እንደዚህ መቀነስ የለባቸውም።
Religious text of the day. Jesus even quoted from the Book of Enoch, and I think pretty much everyone in ancient times considered the Book of Enoch and holy document. So many, many copies of the Book of Enoch were sent to Ethiopia, and they were rediscovered, I think, in the 1770s. Modern man took it and translated it and translated it, and there's been many versions of it that exist. And they compared the modern translation they have to fragments they found in 300 BC and found it to be pretty much identical. So whichever way you look at it, if you believe it's the Word of God or not, that's beside the point. It's an interesting historical document, and it tells some pretty spooky stuff. The A lot of stuff, I think, has been cut out of the Bible, which maybe should have been kept in. I think Moses probably considered it, the Book of Enoch, the Word of God, because, as I said, he even mentioned the Nephilim himself in Genesis. So it was considered common knowledge that the Nephilim existed, at least when the Bible was written or the Book of Genesis was written. So he's obviously referring to something very specific. And the interesting thing was the Nephilim, as it says in Genesis, were not wiped out. They existed after the Great Flood as well. So, I mean, there was a lot of strange things going on that are kind of mysterious to us.
ከዓለም ክፍል ሁሉ የተሰበሰቡ የጥንተ ታሪክ መዛግብቶችም ስለ እነዚህ ልዩ ፍጡራን በዓለማችን ስለመኖራቸው ሳይናገሩ አልቀሩም። የጃፓን የጥንተ ታሪክ መዛግብቶች የጃፓን የቀደሙ ንጉሶቻቸው የድራጎን ዝርያዎች ስለመሆናቸው ሲጽፉ፣ የአውስትራሊያ ምድር ባለቤቶች የአቦርጅኒሶች የጥንት ታሪክ ጽሑፍ ደግሞ የድራጎን ዘሮች በዓለም ሁሉ ስለመኖራቸው ጽፏል። ወደ ቻይና ስንጓዝ ደግሞ የቻይና የጥንተ ታሪክ ጽሑፍ የቻይና ንግሥት የነበረችው ንግሥት ኩዋ የእባብ ዝርያ እንደነበረችና እሷም ከሰዎች ልጆች ጋር ከጊዜ በኋላ ስለመዳቀሏ ሲመሰክር፣ በህንድ የጥንተ ታሪክ ጽሑፍ መሠረት ደግሞ እነኚህ የሰውና የድራጎን ቅይጥ ዘሮች ናጋስ በመባል በህንድ እንደሚታወቁና የቀደሙ የህንድ ንጉሣዊ ቤተሰቦችም ከነዚህ አይነት ዘሮች እንደመጡ ይናገራል። በተለያዩ በመካከለኛ ምስራቅ ያሉ የሀገሮችና የሕዝቦች የጥንተ ታሪክ ጽሑፎች ከሰማይ የወደቁ መላእክት በምድር ካሉ ከሰው ልጆች ጋር ስለመዳቀላቸው የሚተርኩ ጽሑፎች በሰፊው ያሏቸው ሲሆን፣ የደቡብና የሰሜን አፍሪካ የጥንተ ታሪክ ጽሑፎች እነኚህን ፍጡራን ቺታሁሪስ በማለት ይጠሯቸዋል። ቺታሁሪስ ማለት የድራጎን ወይም የእባብ ዝርያ ማለት ነው። የቀደሙ ንጉሣዊ ቤተሰቦቻቸውንም የእነኚህ ዘሮች ቀጥተኛ ትውልዶች እንደነበሩ የሚናገሩ ታሪኮች በሰፊው አሏቸው። በደቡብ አሜሪካም ማያ በመባል የሚታወቁትም ሕዝቦች ስለነዚህ ፍጡራን የሚመሰክሩ ተመሳሳይ የጥንተ ታሪክ መረጃዎች አሏቸው። በአሜሪካን ባሉ Red Indians በመባል በሚታወቁት ሕዝቦች ቋንቋ መሠረት ሱ ማለት እባብ ማለት ሲሆን፣ ሪክዌ ማለት ደግሞ የሰውና የድራጎን ወይም የእባብ ቅይጥ ዘር ማለት ነው። እነኚህ ሪክዌ የተባሉትም ዘሮች በምድር ሁሉ እንዳሉ የሚመሰክሩ የጥንተ ታሪክ መረጃዎች አሏቸው። መጽሐፍ ቅዱስም ስለ እነዚህ ፍጡራን በተደጋጋሚ የጻፈ ሲሆን፣ ከወደቁት መላእክት የተወለዱትንም ልጆች ኔፍሊምስ ብሎ ይጠራቸዋል። በአጠቃላይ የወደቁት መላእክት ከሰው ልጆች ጋር ስለመዳቀላቸው ሳይመሰክር ያለፈ የዓለም ሕዝብ ታሪክ ካለ ታሪኩ ሳይኖር ቀርቶ ሳይሆን ሆን ተብሎ ተደብቆ እንዲቀር በተደረገበት ቦታ ብቻ ነው።
But this is how we believe the Chitauri look like. They were created in this. You see, sir, this is how a Chitauri looks like. It stands about 11 feet high. It is a very
ቺታውሪ ይህንን ነው የሚመስለው። ቁመታቸው እስከ 11 ጫማ ይደርሳል። ረጅም ፍጥረቶች ሲሆኑ አጥንት ያላቸው አይመስሉም። ጣቶቻቸው በጣም የመተጣጠፍ ባህሪ ያላቸው ናቸው። አንዳንዶቹ ቺታውሪዎች ሶስት ጣቶች ከአውራ ጣት ጋር ያሏቸው ሲሆኑ፣ አንዳንዶቹ ደግሞ ስድስት ጣቶች ከአውራ ጣት ጋር ያሏቸው አሉ። ሌሎች ቺታውሪዎች ደግሞ በአናታቸው ላይ ቀንዶች አሏቸው። ቀንድ የሌላቸው አይነቶችም አሉ። እንደዚህ አይነቶች leopard ቺታውሪ በመባል ይታወቃሉ። ባለከፍተኛ ማዕረግ ቺታውሪ ግን ብዙ ጫፎቻቸው ሹል የሆኑ ቀንዶች ያሉት አይነት ነው። የሁሉም የበላይ የሆነው ቺታውሪ ደግሞ የእነሱ ንጉሥ እየተባለ የሚጠራው ሞባባ ሳምሆንግ የሚባል ቺታውሪ ሁለት ትላልቅ ቀንዶች አሉት። እንደዚህ እንደ አጋዘን ወደ ጎን የበቀሉ ቀንዶች አሉት።
On their heads. These are the lesser Chitauri, but the royal Chitauri have got a ring of sharp horns all around their heads. And the very high Chitauri, like their king, Mubaba Samahongo, they have got very long horns which grow this way, not That way like a bull, but this way like certain antelope.
አንድሩ ኮሊንስ የተባሉት ጸሐፊ እስከ ዛሬ 100 ዓመት ድረስ እነዚህ የወደቁ መላእክት ልጆች ኔፍሊምስ በስኮትላንድ በተደጋጋሚ ይወለዱ እንደነበር The Legacy of the Fallen Angels በሚባለው ጥናታዊ ጽሑፋቸው ይዘግባሉ። ኔፍሊሞች እንደ አባቶቻቸው የወደቁ መላእክት ሲፈልጉ በሰው ቅርጽ፣ ሲፈልጉ ደግሞ በመላእክት ቅርጻቸው መገለጽና መታየት ይችላሉ። ሁሉም በጋራ የሚገዙት ለታላቁ ቀዩ ዘንዶ ወይም ለድራጎኑ በመሆኑ ምክንያት በመላእክት ቅርጻቸው ሲገለጹ አለቃቸው የሆነውን የቀዩን ዘንዶ ወይም የድራጎን ቅርጽ ይይዛሉ። ይህ የድራጎን ቅርጽ የነሱ ማንነት፣ ምንነትና የመኖሪያ ቦታም መገለጫ ጭምር ነው።
If you want to understand the Illuminati, study the reptile. And the
ኢሉሚናቲ የሚባለው ሰይጣናዊውን የዓለም መንግስት ለማምጣት የሚሰራውን ምስጢራዊ ድርጅት ለመረዳት ከፈለግን የእባብ ዝርያዎችን ማጥናት ግድ ይለናል። የእባብ ዝርያዎች አፈጣጠራቸው እንደ ሰው ልጆች የህሊና ፍርድ ያገናዘበ ወይም ርኅራኄ በማድረግ ላይ የተመሰረተ ሳይሆን ጨካኝና የአውሬ መንፈስ የተሞላው ነው። ከንጉሣዊ ቤተሰብ የሆኑትና እነኚህ ከወደቁ መላእክት የዘር ሐረግ ግንድ የሆኑ ሰዎች የአምልኮ ሰይጣን ስርዓት በልጆቻቸው ላይ ገና ከልጅነታቸው ጀምሮ የሚያደርጉበት ምክንያት ይህንን ልጆቻቸው ከዘር የወረሱትን የአውሬ መንፈስ ቀስ በቀስ በልጆቻቸው ውስጥ እያደገ እንዲሄድ ለማድረግ ነው።
It can happen very young if that's when these families put their children through these rituals to activate it, or it can happen later in life. And once it's activated, then they start to change personality.
ታዲያ እነኚህ ኔፍሊሞች በአሁኑ ወቅት አይወለዱም ወይም አባቶቻቸው የሆኑት የወደቁ መላእክት በአሁኑ ወቅት በዚህ ዓለም የሉም ማለት ሳይሆን፣ እነዚህ በክህደታቸው ሳቢያ የቀዩ ዘንዶ ወይም የድራጎኑ ልጆች እየተባሉ የሚታወቁት ልዩ ዘሮች ወይም the serpent race ከጊዜ በኋላ ራሳቸውን በምስጢራዊ ድርጅቶች ወይም secret societies ስር አዋቅረው በዓለም ላይ ሊያመጡት ስላሰቡት አዲስ የዓለም መንግስት በስውር መንቀሳቀስ ከጀመሩበት ጊዜ አንስቶ ራሳቸውንና ማንነታቸውን ከመላው የዓለም ሕዝብ ድብቅ እንዲሆን አድርገዋል። የታላቋ ብሪታንያ ኢንግላንድ መጠሪያ ስሟ Angels' Land ወይም የመላእክት ምድር ከሚለው የቀድሞ መጠሪያ ስሟ የተገኘ ሲሆን፣ የትኞቹ መላእክት ቢሉ ደግሞ መልሱ በኢንግላንድ ዋና ከተማ በሎንዶን በተለያዩ ዋና ዋና ቦታዎች በግልጽ ለምስክርነት ተደርገው በቆሙ ሐውልቶችና ሕንፃዎች ላይ ቁልጭ ብሎ ይገኛል።
አሁን ያለነው በለንደን እምብርት ተብሎ ሊጠራ በሚችለው ስትራንድ በሚባለው አካባቢ ነው። ይሄ የ financial sector ኡ ወይ ለንደን ማዕከለኛ ከተማው አካባቢ ነው አሁን ያለነው። አሁንም እንደምናየው እዚህ ቦታ ላይ ተተክሎ የሚታየው ይሄ ምስል እንደገና ደግሞ የ dragon ምስል ሆኖ እንደገና እናገኘዋለን።
ቀዩ ዘንዶ እየተባለ የሚታወቀው dragon ምስሉና ሐውልቱ በሎንዶን ከተማ በብዛት ተተክሎ ሲገኝ፣ ከ mythology ጥናት የምናውቃቸው የግሪክና የባቢሎን gods እና goddesses እየተባሉ በጥንት ዘመን ይመለኩ የነበሩ ሥጋ የለበሱ የወደቁ መላእክት ምስሎች በተደጋጋሚ በሐውልቶችና በድንጋይ ላይ ቅርጾች በክብር በከተማይቱ ሁሉ በሰፊው ተንሰራፍተው መገኘታቸው ደግሞ ሎንዶንን እውነትም የወደቁት መላእክት ምስጢራዊ ምድር ሊያሰኟት ይችላሉ። ቀደም ሲል እንዳነሳነው አንድሩ ኮሊንስ The Fallen Angels በሚባለው መጽሐፋቸው እንደገለጹት የእንግሊዝ መስራች አባቶች ሥጋ ከለበሱ መላእክት የተወለዱ ኃያላን ፍጡራን ወይም supermen ስለመሆናቸው የሚናገሩ ብዙ የቀደሙ የታሪክ መረጃዎች ስለመኖራቸው በጽሑፋቸው የገለጹ ሲሆን፣ ሮበርት ሎማስ የተባሉ ጸሐፊ ደግሞ The Invisible College በሚባል ታላቅ መጽሐፋቸው እንዳሰፈሩት በ1660 እንደ አውሮፓውያን አቆጣጠር The Invisible College በመባል የሚታወቅ ምስጢራዊ ማህበር ከንጉሳዊ ወገን በሆኑ ታላላቅ ሰዎች በእንግሊዝ እንደተመሰረተና የማህበሩም ዓላማ ስውር የሆነና ከመናፍስት የተገኘ ጥበብን በሳይንስ ስም አድርጎ ለዓለም ሕዝብ ለማስተዋወቅ የሚቻልበትን መንገድ የቀየሰ ማህበር እንደነበር በማስረጃ ደግፈው ይጽፋሉ። ሮበርት ሎማስ እንደሚሉት ለዘመናዊ ሳይንስ እድገት ከፍተኛ አስተዋጽኦ አበርክተዋል ተብሎ የሚነገርላቸው እንደ ሰር አይዛክ ኒውተን፣ ሮበርት ቦይል እና ሌሎችም በርካታ እንግሊዛዊ ሳይንቲስቶች የዚህ ምስጢራዊ ማህበር መስራቾች የነበሩ ሲሆን፣ ሁሉም በተለያዩ ጊዜያት ስውር ከሆኑና በአካል በየጊዜው ይገለጹላቸው ከነበሩ fallen angels ወይም የወደቁ መላእክት ጋር በተደጋጋሚ ይገናኙ እንደነበርና በዘመናችንም አበርክተዋል የተባሉትን የሳይንስ እውቀቶችን ቃል በቃል ከነኚህ መላእክት የተሰጣቸው ሰማያዊ ምስጢሮች እንደሆኑ በማስረጃ ደግፈው ይጽፋሉ።
Why, when you look at the ancient accounts of the ancient gods, do you again and again see this reoccurring theme of the serpent race?
ለምንድን ነው ብዙ በዚህ ዙሪያ ተጽፈው የተገኙ የዓለም ጥንተ ታሪክ መጽሐፍትን ስናገላብጥ በተደጋጋሚ የእባብ ዝርያዎች በዓለማችን ስለመኖራቸው የምናነበው? በጥናቴ መሰረት በተለያዩ የዓለም ክፍል የሚኖሩ ሰዎች፣ በከፍተኛ ስልጣንና ማዕረግ ላይ ያሉ የተለያዩ ሰዎች ከሰውነት ቅርጽ ወደ አውሬነት ቅርጽ ወይም የድራገንና እባብ ቅርጽ ሲለወጡ በአይናቸው በብረቱ ማየታቸው አበክረው ገልጸውልኛል። እጅግ በጣም ብዙ ሰዎች ናቸው ስለዚህ በአይናቸው ስላዩት ክስተት የነገሩኝ።
A reptile, reptilian figure.
Yes, I have seen at rituals, I have seen George Bush. I
አዎ፣ በእነኚህ ሰይጣን በሚመለክበት ስርዓት ላይ ካየኋቸው ሰዎች በጥቂቱ ጆርጅ ቡሽን፣ ማድሊን ኦብራያንን፣ ሄነሪ ኪሲንጀርን፣ ሮናልድ ሬገንን፣ የእሳቸውን ባለቤት ናንሲ ሬገንንም እና ሂለሪ ክሊንተንንም አይቻለሁ። ሂለሪ ክሊንተን ማን መሆናቸውንም ከማወቄ በፊት አይቻቸዋለሁ። እናም እሳቸውም በዚህ group ውስጥ አባል ናቸው። ሌሎች ሰዎች ከሰየምኳቸው በተጨማሪ ራሳቸው ከአውሬነት ወደ ሰውነት ሲለወጡ ካየኋቸው መካከል፣ በነገራችን ላይ ሂለሪ ክሊንተንን በዚህ ስርዓት ላይ ቢገኙ ሰውነታቸው ግን ሲለዋወጥ አላየሁም። ሌሎች ካየኋቸው ሰዎች መካከል ሁለቱ የጆርጅ ቡሽ ሲኒየር ልጆች፣ በተጨማሪም ጄ ሮክፌለርን ነው።
Rituals. I have seen, did I mention Jay Rockefeller? And he shapeshifts. I've seen George Deukmejian and Ronald Reagan again, having been governor in California. There have been people such as Newt Gingrich I saw.
እነኚህ ሁሉ ሰዎች ታዲያ ኢሉሚናቲ የተባለው ምስጢራዊ ማህበር አባል ናቸው።
እየተናገርን ያለነው ታዲያ ዓለም አቀፋዊነት ስላላቸው፣ በምስጢር ዓለምን ሊገዙ ስላለሙ፣ ጨለማን ለብሰው እየተንቀሳቀሱ ስላሉ ምስጢራዊ የዓለም ድርጅቶች ነው። ሁሉም ታዲያ የተለያዩ ሲመስሉ ለአንድ ዓላማ የቆሙ ናቸው።
Fraternal institutions, monetary systems in the world, and yes, they are in fact connected.
በእርግጥ ከጀርባ ሆኖ የዓለማችንን አካሄድ የሚመራ ጨለማን የለበሰ እጅ አለ። ይህም የማይታይ እጅ ከብዙ ሀያላን ከሆኑ የዓለም መንግስቶች ጀርባ ሆኖ በስውር እየሰራ ነው፣ ሲሰራም ነበር። በስውር እየተደረገ ያለው ነገር ምንድን ነው? በ microchips ተከትቦ እንደ ሮቦት እየታዘዘ የሚመራ ባሪያ የሆነ የዓለም ሕዝብን ለመፍጠር አዲሱን የእነሱን የዓለም መንግስት በምድር ላይ ለመመስረት ነው። ይህንን አጀንዳቸውን በስውር ማድረግ አለባቸው። አለበለዚያማ የዓለም ሕዝብ ይህንን ክፉ ስራቸውን ካወቀባቸው ዓላማቸው ግቡን ሊመታ አይችልም። እኔ ሁልጊዜ እናገራለሁ እኮ፣ ከፈጣሪ ስራ ውጭ የሆነው ብዙ በዓለማችን የሚሰራ ወይም የተሰራ ስራ በእነሱ የተሰራ ነው እያልኩ እናገራለሁ።
የመጀመሪያው ምስጢራዊ ማህበር ወይም secret society መቼና እንዴት እንደጀመረ ማወቅ ቀላል አይደለም።
በጥቂት ሰዎች ዓለምን ለመቆጣጠር ብሎ ያለመው የጨለማ መንግስት አወቃቀሩ ልክ አንዱ ከአንዱ ውስጥ እንዲወጣ ተደርጎ እንደሚሰራው የራሻ አሻንጉሊቶች አሰራር አይነት ነው። ይህንንም ድር ኢሉሚናቲ ብዬ ጠራዋለሁ። ኢሉሚናቲ ማለትም በላቲን ከኛ የተሰወረ እውቀት ያሏቸው ማለት ነው። ይህም ኢሉሚናቲ ማህበር ከጥንት የተመሰረተ ሲሆን አይናችን እያየ አዲሱን የዓለም መንግስት ሊያመጣ ዳር ዳር እያለ ያለ ማህበር ነው።
To bring about what is now appearing before our eyes.
ስለ ምስጢራዊ ማህበራቱ የምናደርገው ጥናት በታሪክ ወደ ኋላ ሄደን ወደ ጥንት የግብፅ ንጉሶች ታሪክ ወይም ወደ ፈርዖኖች ድረስ እንድንደርስ ግድ ይለናል።
With some of the most famous people in the world today, you find that their rituals
በዓለማችን ያሉ የታወቁ የዓለም ህዝቦች ሰይጣናዊ አምልኮ ስርዓታቸው ልክ ድሮ በግብፅ ፈርዖኖች ጊዜ እንደሚደረገው አይነት ነው።
Babylon in Egypt and the ancient world in general. It's an unbroken span of manipulation from the far ancient world to the present day.
በቁፋሮ የተገኘው የሰማርያዊው የድንጋይ ላይ ቅርጽ እንደሚጠቁመው የመጀመሪያው ምስጢራዊ ማህበር ወይም secret society ከክርስቶስ ልደት በፊት እስከ 2500 ዓመት ያህል ሊያስቆጥር እንደሚችል ይገመታል። በግብፁ ንጉሥ ሐትሞስ ሶስተኛው ጊዜ በንጉሣዊ ቤተሰቡ የተዋቀረውና ይመራ የነበረው ምስጢራዊ ማህበር ወይም secret society በአሁኑ ዘመን ካሉት ምስጢራዊ ማህበራት ወይም secret societies ጋራ በእጅጉ ተመሳሳይነት አለው።
They were the people that built the
እነሱ እኮ ናቸው በማን እንደተሰራ አይታወቅም የሚባልላቸውን በግብፅ ያሉ ፒራሚዶችን የሰሩት። ተራው የዓለም ህዝብማ ይህንን የመስራት ጥበብና እውቀት አልተሰጠውም።
Had to be kept secret was simply because the knowledge they
እንደዚህ አይነቱን ጥበብ ከሌላው የዓለም ህዝብ ደብቀው ማስቀረት አለባቸው። ምክንያቱም ያ ጥበብ እኮ ነው የበላይ ሆነው እንዲገዙ የሚያስችላቸው።
በመጀመሪያው ሚሌኒየም መጨረሻ አካባቢ ዘጠኝ ፈረንሳውያን አባላት ያሉት The Knight Templars በመባል የሚታወቅ አንድ group ወይም ማህበር ተመሰረተ።
Now, the official story is
ወደ ኢየሩሳሌም ለመሳለም የሚሄዱ ምዕመናኖችን ከክፉ ለመጠበቅ ነው ማህበሩን የመሰረትነው ብለው ነው እነሱ የሚናገሩት። ነገር ግን እንዴት ሰባት ሰዎች ብቻ ይህ አቅም ይኖራቸዋል? ይህ ለዓለም ሕዝብ የተሰጠ ማሳሳቻ የውሸት ምክንያት ነው።
They stayed there for 9 years and they were searching for something, and it seems they found it, whatever it was. And suddenly things changed very rapidly. This small
በኋላ ላይ ነገሩ ተቀየረና በእነዚህ ጥቂት ሰዎች የተመሰረተ ምስጢራዊ ማህበር እንደገና በኃይልም እየበረታ ሄደ።
እነኚህ ራሳቸውን The Knight Templars ብለው የሚጠሩት ፈረንሳውያን በኢየሩሳሌም በቆዩ ጊዜ ፈልገው ያገኙት ነገር ምንነት በይፋ የታወቀ ባይሆንም
አሉ ከሚባሉ በአውሮፓና በዓለም ካሉ ኃይለኛ ከሆኑ ምስጢራዊ ማህበር አንዱ ለመሆን በቃ። የቴምፕለር አባል ለመሆን የፈለገ ሰው ሁሉን ሀብቱን ለዚህ ማህበር መስጠት ይጠበቅበት ነበር። በዚህም መሰረት ብዙዎቹ የአውሮፓ ንጉሳዊ ቤተሰቦችን በቁጥጥራቸው ስር አደረጉ።
Massively wealthy, massively quickly.
ጃክ ዲሞሌ የተባለው የመጨረሻው የ Knight Templars አባል በ1314 እንደ አውሮፓውያን አቆጣጠር በፈረንሳይ ዋና ከተማ በፓሪስ በቁሙ ተቃጥሎ እንዲሞት በጊዜው የነበረው ንጉሥ ፈርዶበት ሲገደል፣ ከቅጣቱ የተረፉት አባላት ግን እግሬ አውጭኝ ብለው ከፈረንሳይ ፈረጠጡ።
ቴምፕለሮቹ ወደ ሰሜን ከፈረንሳይ ወደ ስኮትላንድ ፈርጥጠው በመሄድ ራሳቸውን በአዲስ ስም ሰይመው The Scottish Rite Freemasons ብለው መጥራት ጀመሩ። Scottish Rite Freemasonry በዓለም ላይ ካሉ ኃይለኛ ከሆኑ ምስጢራዊ ድርጅቶች መካከል ተፎካካሪ የማይገኝለት ጠንካራ ምስጢራዊ ድርጅት ነው። አባላቶቹም ከሁሉም የሙያ ዘርፍ የተውጣጡ ናቸው።
እነኚህ ከፈረንሳይ የፈረጠጡ የ Knight Templars አባላት ምስጢራዊ ጥበባቸውን ይዘው ወደ እንግሊዝ በመግባት Lodges በመባል የሚታወቁትን ምስጢራዊ ማህበራት መሰረቱ።
ፍሪሜሰኖች የጥንቶቹን ምስጢራዊ ድርጅቶች አጀንዳ በዘመኑ ላሉ ምስጢራዊ ድርጅቶች እንደ ድልድይ ሆነው በቀጣይነት ለማስተላለፍ የሚሰሩ ናቸው።
ከዚያም ጊዜ በኋላ ስማቸውን ቀይረው Freemasons በመባል መታወቅ ጀመሩ። የመጀመሪያውንም ትልቁን ስብሰባቸውን ሰኔ 24 ቀን 1770 እንደ አውሮፓውያን አቆጣጠር በ Goose and Green Irons አዳራሽ በለንደን ኢንግላንድ አደረጉ። እነኚህ ከወደቁ የመላእክት የዘር ሐረግ ግንድ ነን ብለው ከሚያምኑና Nordics ወይም Aryans ከሚባሉት ዘሮች በጊዜው ጥንቆላን፣ ምትሃትን፣ ኮከብ አቆጣጠርንና መናፍስት መሳብን በሰፊው ከሚያራምዱ በአውሮፓ ከሚገኙ ንጉሳዊ ቤተሰቦች ንግሥት ኤልሳቤጥ ቀዳማዊ አንዷ ነበረች። በ1768 እንደ አውሮፓውያን አቆጣጠር ከዛሬ 240 ዓመት በፊት ከስኮትላንድ Arians ወይም Nordics ንጉሳዊ ቤተሰብ የሆነና ጀምስ ብሩስ የተባለ አንድ ሰው ከእንግሊዝ Arians ወገን ከሆነች ከንግሥት ኤልሳቤጥ ቀዳማዊ አንድ ሥራ ተሰጠው። ይህ ሥራ መጽሐፈ ሄኖክ የተባለውን የቅርስ መጽሐፍ ከአቢሲኒያ ምድር ሰርቆ ወደ ንግሥቲቷ መውሰድ ነበር። በምን ሁኔታ በዚያን ጊዜ የነበሩ የአውሮፓ ንጉሳውያን ቤተሰቦች ይህ መጽሐፍ መጽሐፈ ሄኖክ በአቢሲኒያ ምድር መኖሩን ሊያውቁ እንደቻሉ የሚጠቁሙ የታሪክ መረጃዎች ባይገኙም፣ በዚያን ጊዜ በእንግሊዟ ንግሥት በንግሥት ኤልሳቤጥ ቀዳማዊ ቤተ መንግሥት ውስጥ ይኖር የነበረ አንድ አቢሲኒያዊ ሰው ስለመኖሩ በታሪክ መጽሐፎች መረጋገጡ ግን ስለ ጉዳዩ ፍንጭ ሊሰጥ ይችላል። ከጀምስ ብሩስ ቀደም ብሎ በ1603 እንደ አውሮፓውያን አቆጣጠር ፔድሮ ፓየዝ የተባለ ፖርቹጊዛዊ፣ እሱም The Jesuits ከሚባል በፖርቹጊዝና በጣሊያን ውስጥ ከሚገኝ የፍሪሜስንሪ ማህበር ቅርንጫፍ የወጣ ሰው ወደ አቢሲኒያ ተጉዞ እንደነበር በታሪክ መጽሐፍት ላይ ተጽፎ ይነበባል። The Jesuits እጅግ ጠንካራ የሆኑ፣ እንደ ካህንና እንደ ሚስዮናዊ የሚለብሱ assassins ወይም ግድያ ፈጻሚዎች ያሉት ምስጢራዊ ማህበር ሲሆን ዋነኛ መሰረቱም ጣሊያን ቫቲካን ነው። ፔድሮ ፓየዝ ከአቢሲኒያ ለቆ ሲወጣ በርካታ የቅርስ መጽሐፍትን ከመውሰዱም በላይ ከ1670 እስከ 1620 እንደ አውሮፓውያን አቆጣጠር በአቢሲኒያ በነበረበት ጊዜ በዘመኑ የአቢሲኒያ ንጉሥ የነበሩትን አጼ ሱስንዮስን ከኦርቶዶክስ ተዋሕዶ ሃይማኖት ለውጦ ካቶሊክ በማድረጉ በዚህ ክስተት ሳቢያ ከ8000 በላይ የሚሆኑ አቢሲኒያውያን ሕይወታቸውን እንዲያጡ ምክንያት ሆኗል። ከጊዜ በኋላም ፔድሮ ፓየዝ በኢትዮጵያ ቤተ ክርስቲያን ላይ ስለፈጠረው ችግር በኩራት ሲናገር ኢትዮጵያኖች ለአንድና ለመጨረሻ ጊዜ ሊነቅሉት የማይቻላቸው መርፌ ሰክቼባቸው መጣው ብሎ መናገሩን የተለያዩ የታሪክ መጽሐፍት ከዚህ ታሪክ ጋር እባሪ አድርገው ይገልጹታል። ይህ በፔድሮ ፓየዝ የተበተነው መርዝ እስከ ዛሬ ድረስ በኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጸጋና ቅባት እየተባለ የሚታወቀው መለያየትን ያመጣ የጀስዊቱ የፔድሮ ፓየዝ መርዝ ነው።
Infiltration of churches and religious institutions as well as government that cover a tremendous number of institutions.
And the purpose of that infiltration was what for?
Well, the purpose is what the Roman Catholic
ዓላማችን የነበረው እንዴት አድርገን በመንግስቶቻቸውና በቤተ ክርስቲያናቸው ውስጥ ሰርገን እንደምንገባ ማመቻቸት ነበር። የዚህ ዓላማችን የመጨረሻ ግቡ ያነጣጠረው በዚህ ዓለም አዲስ በእኛ የሚመራ የዓለም ሃይማኖትና መንግስት ለመፍጠር ነው። ከድሮም ቢሆን በቫቲካን ያለን የጀስዊቶች ዓላማ ይህ ነው። ይህንንም ነበር ከድሮም ጀምረን ስናመቻች የነበረው።
For that world government, the Roman Catholic institution, especially since they started.
እንዴት አድርገን በፖለቲካም ሆነ በሃይማኖት ውስጣቸው መግባት የሚያስችለንን ፕላን ቀርጸን ነበር የምንንቀሳቀሰው።
In preparation and through infiltration and penetration of every level of society in order to take over the world politically and religiously.
ጀምስ ብሩስ ወደ ኢትዮጵያ ከመዝለቁ በፊት በሱዳን ይገኝ በነበረ የጀስዊት ካምፕ ውስጥ ፔድሮ ፓየዝን ለጥቂት ጊዜ አግኝቶ አነጋግሮት እንደነበር አንዳንድ የታሪክ መረጃዎች ይጠቁማሉ። ከዚህም ቆይታ በኋላ ነበር ጀምስ ብሩስ ወደ ኢትዮጵያ ጉዞውን ያቀናው። ጉዳዩን ምስጢር ለማድረግ ሲባል የኪንያርዱ የጀምስ ብሩስ ጉዞ ምክንያቱ ተቀይሮ የአባይን ወንዝ መጀመሪያ ለማወቅ በሚል ሽፋን እንዲንቀሳቀስም ተደረገ። በዚህ ሁኔታ ጀምስ ብሩስ ጉዞውን ወደ ጎንደር አቢሲኒያ አደረገ።
ጎንደር አቢሲኒያ በካፋ የሚባሉት የአገሪቱ ንጉሥ ስለሞቱ በምትኩ በእድሜው በጣም ልጅ የሆነው ልጃቸው ልጅ ኢያሱ ዙፋን ይዞ የሚያስተዳድርበት ወቅት ነበር።
ሄኖክ በጽሕፈቱ እጅግ ይደነቃል። ነገር ግን እንደኛ መች ይጠነቀቃል? ነገር ግን እንደኛ መች ይጠነቀቃል? ኦ አዳም መሬት አንተ የተባለውን ቃል፣ ኦ አዳም መሬት አንተ።
ንግስት ምንትዋብ ባላቸው በካፋ ከሞተ በኋላ የባላቸውን ወንድም ምልምል ኢያሱን ሲይዙ ይሄ በቤተ መንግስት ውስጥ የማያስፈልግ ስራ ነው፣ እንዴት የባላቸውን ወንድም ሁለተኛ ይይዛሉ ብለው ከቤተ መንግስታችን ትውጣ ብለው ሲያስወጧት መጣ ነው ይህን ቤተ መንግስት እንደዚህ ሰርታ የተቀመጠች ነበር። ይህ ያለንበት የጀምስ ብሩስ መኝታ ቤት ነው። እዚህ ማዶ ላይ የምናየው ደግሞ የንግስት ምንትዋብ። ጀምስ ብሩስ ከውጭ ሲመጣ ታቦተ ጽዮንን ፍለጋ ነው የሚባለው። ለ5 ዓመት ያህል የኢትዮጵያን ታሪክ ልጻፍ ብሎ ከተቀመጠ በኋላ ሲወጣ ግን የቅርስ መጽሐፎችን ይዞ እንደወጣ ነው የሚታወቀው። መጽሐፎቹ ያው ጠፍተዋል። እሱ የጻፈውም አሁን እዚህ ብዙ የሚታወቅ የለም። ግን እዚህ ንግስት ምንትዋብ የፈረስ ቆዳ አስፍቀው የጻፏቸው ብራና መጽሐፍቶች ብዙ መጽሐፍቶች ጠፍተዋል እና እሱን የወሰደ
ወንዞች አንዱ ግዮን ገነትን ይዞራል በኢትዮጵያ ምድር አለ። ገነት ኢትዮጵያ ለመሆኑ አልተጠረጠርንም። እንግዲህ አሁን አዳም በገነት ነው የተፈጠረ እንበላ ያሳፍረኛል? አያሳፍረኝም። እንግዲያው ሄኖክም ኢትዮጵያዊ ነው ማለት ያሳፍረኛል? አያሳፍረኝም። ሄኖክም ኢትዮጵያዊ ነው። መጽሐፉም የተገኘው ሄኖክ በኢትዮጵያ ነው። የእናቴ ልጅ ያዘኝ። ይሄን ይዘው ነው እንግዲህ አባቶቻችን የአዳም ሰባተኛ ልጁ ሄኖክ ኢትዮጵያዊ ነው ነው የሚሉት። ሄኖክ የጻፈው እማቀው እስካሁን አባቴ የነገሩኝ ሁለቱ በእጄ ገብቷል። መጽሐፍ ሄኖክና ራእዩን በእጅ የተጻፈ ኮፒው አለኝ ቤቴ። እንግዲህ ራእየ ሄኖክ አለ። አሁን መጽሐፍ ሄኖክ፣ ራእየ ሄኖክ። ሌላው አባቴ ሲናገሩ ምሰማው መጽሐፈ ምስጢር የሚባል መጽሐፍ አለው። መቼም ነጩ ዓለም አለ ምክንያት አይመጣም እዚች ሀገር ላይ።
በዚህ ሁኔታ ጀምስ ብሩስ መጽሐፈ ሄኖክን ከጎንደር አቢሲኒያ ሰርቆ ወደ እንግሊዟ ንግሥት ወደ ንግሥት ኤልሳቤጥ ቀዳማዊ ወሰደ። በዚያን ጊዜ በመላው አውሮፓ ንጉሣውያን ቤተሰቦች ዘንድ መጽሐፈ ሄኖክ የተባለው ይህ መጽሐፍ ከአቢሲኒያ ምድር ተሰርቆ በእንግሊዟ ንግሥት በንግሥት ኤልሳቤጥ ቀዳማዊ እጅ መውደቁን የሚያመላክቱ ዜናዎች በከፍተኛ ደረጃ ይናፈሱ ጀመር። ጀምስ ብሩስ መጽሐፈ ሄኖክን በንግሥቲቷ ዘንድ ባመጣ ጊዜ የመጽሐፉን ትክክለኛነት እንዲያረጋግጥ በቤተ መንግሥቱ ይኖር የነበረውን አቢሲኒያዊን ሰው አስጠሩት። ይህ አቢሲኒያዊ ሰው መጽሐፉ መጽሐፈ ሄኖክ መሆኑን ቢያረጋግጥም በመጽሐፉ ውስጥ ስለተካተተው የጸሐፍቱ መልእክት ግን ዕውቀት አልነበረውም። በንግሥቲቱ ዘንድ ጆን ዲ የሚባል በኮከብ ቆጠራ ጥናትና መናፍስት በመሳብ ችሎታው አንቱ የተባለ አንድ ሰው ነበረ። ይህ ጆን ዲ የተባለ ሰው መናፍስት በመጥራት ችሎታው ተጠቅሞ ከመናፍስቶቹ ከራሳቸው የፈለጉትን ምስጢር ስለ መጽሐፉ ሙሉ በሙሉ ማወቅ እንደሚችሉ በመተማመን መናፍስቶቹን ጠራቸው። ከዚያም ጊዜ በኋላ ይህ መጽሐፍ በዓለም ሕዝብ ዘንድ ተደብቆ እንዲኖር በመላው ዓለም የሚኖሩ ከአርያንስ ንጉሣዊ ቤተሰብ የሆኑት በአንድነት ወሰኑ። የዚህ መጽሐፍ ይዘት ከሌላው የዓለም ሕዝብ ተደብቆ በኖረበት ዘመናት በሰሜን አውሮፓ የሚኖሩ የአርያንስ ንጉሣዊ ቤተሰቦች አንዱ በአንዱ ላይ የበላይነት አግኝቶ የበላይ ሆኖ ዓለምን ለመቆጣጠር አዲስ በኖርዲክ ዘሮች የሚመራ የዓለም መንግሥት ለመፍጠር በተናጥል በስውር ይንቀሳቀሱ ነበር።
በ1935 እንደ አውሮፓውያን አቆጣጠር የአርያንስ ዘር መንግስትን በምድር ላይ ለመመስረት ብሎ ያለመ አንድ ሰው ተነሳ። ይህ ሰው ጀርመናዊው አዶልፍ ሂትለር ነበር። ይህ አዲሱ የዓለም መንግስት የሚመራው በጀርመን ከአርያንስ ዘር በሆኑ ልዩ ፍጡራን ወይም supermen እንደሚሆንም አዶልፍ ሂትለር ከጅምሩ አስታወቀ። የአዶልፍ ሂትለር ፓርቲ ከፍተኛ ባለስልጣናት ሁሉም Freemasons ሲሆኑ ምስጢራዊ የመላእክት ጥበብን በሳይንስ ስም በዚህ ምድር ላይ ተግባራዊ ለማድረግ ብለው በ1660ዎቹ በእንግሊዝ The Invisible College በሚባል ማህበር ውስጥ ይሳተፉ እንደነበሩት እንግሊዛዊ ፍሪሜሰኖች አይነት ተመሳሳይ ዓላማ የነበራቸው ሰዎች ነበሩ። ይህም ዓላማ ዓለምንና የዓለምን ሕዝብ ሙሉ በሙሉ ለመቆጣጠር ያለመና አዲሱን የዓለም መንግስት በምድር ላይ ለመመስረት ያነጣጠረ ዓላማ ነበር። ገና ከጅምሩ በ1930ዎቹ ናዚዎች የኛ የቀደሙ አባቶቻችን የሆኑ ከአንታርክቲክ የፈለሱ ስጋ የለበሱ መላእክት በቲቤት ከፍታማ ቦታዎች ይኖራሉ በማለት ጉዟቸውን ወደዚያ አቀኑ። በናዚዎች እምነት እነዚህ የቀደሙ አባቶቻቸው አሁን በአዶልፍ ሂትለር ሊመሰረት የታቀደው አዲስ ዓለም አቀፍ መንግስትና ዓለም አቀፍ ሃይማኖት ዋነኛ መሰረቶች ናቸው። ይህ እቅድ ከተሳካ አዶልፍ ሂትለርን የአዲሱ የዓለም መንግስት መሲህ እንዲሁም የአዲሱ ሃይማኖት ሊቀ ካህን ያደርገዋል። በአዶልፍ ሂትለር ሰይጣናዊ እምነት መሰረት በጀርመን የሚኖር የአርያንስ ዘር ከጊዜ በኋላ ሙታን ከሆኑ የሰው ልጆች ጋር በመዳቀሉ የመላእክት ባህሪውን አጥቷል። ናዚዎች ቲቤት በደረሱ ጊዜ በቲቤት ይኖሩ የነበሩትን ህዝቦች አንድ በአንድ ወደ ናዚ ዶክተሮች እያስቀረቡ ሰውነታቸውን ማስመርመር ጀመሩ። የዚህ የውጫዊ የሰውነት ምርመራ ዓላማ ከቲቤት ነዋሪዎች መካከል ያልተቀላቀሉ የአርያንስ ዘሮችን ለማግኘት ነው። እነዚህ ዘሮች ከቲቤት ተገኙ ማለት በጀርመን የሚገኘውን የተዳቀለ የአርያንስ ዘር ዳግም በማጽዳትና በማዳቀል ቀድሞ ወደ ነበረበት መላእክታዊ ተፈጥሮ ለመመለስ እንችላለን ብለው በከፍተኛ ደረጃ ናዚዎች ያምናሉ። ይህ ትክክለኛ የአርያንስን ዘር የመፈለግ ሥራ በቲቤት ብቻ ሳይሆን በጀርመንም ጭምር ይካሄድ ነበር። የኤስኤስ የጦር አባል ለመሆን የሚፈልግ ማንኛውም ጀርመናዊ ረጅም፣ ጸጉሩ ወርቃማ ወይም blonde የሆነ፣ የአይኑ ቀለም ደግሞ ሰማያዊ የሆነና እንደ አውሮፓውያን አቆጣጠር እስከ 1850 ዓመተ ምህረት ድረስ ወደ ኋላ ሄዶ ያልተቀላቀለ ንጹህ የጀርመን አርያንስ ዘር መሆኑን በማስረጃ ደግፎ ማረጋገጥ የሚችል መሆን አለበት። የኤስኤስ ወታደሮች የአርያንስ ትውልድ እንዲበዛም በማሰብ ወታደሮቹ በጋብቻም ሆነ ከጋብቻ ውጪ ንጹህ የአርያንስ ዘር መሆናቸው ከተመሰከረላቸው የጀርመን ሴቶች ጋር ልቅ የሆነ የግብረ ሥጋ ግንኙነት እንዲያደርጉም በፓርቲው በእጅጉ ይገፋፉ ነበር። በዚህ ሁኔታ ከ1935 እስከ 1945 እንደ አውሮፓውያን አቆጣጠር ብቻ 11,000 ልጆች በዚህ አይነት ተወልደው በመንግስት ያድጉ ነበር። ይህ የአዶልፍ ሂትለር ዓላማ ግን በጊዜው ተመሳሳይ ዓላማ ለነበራቸው በእንግሊዝና በአሜሪካ ለነበሩ ንጉሳዊ ቤተሰቦች በዝምታ ሊያልፉት የሚችሉት ጉዳይ አልነበረም። መንግስታቱ ግንባር ገጥመው ይህን የሂትለርን መንግስት በቶሎ ገርስሰው ካልጣሉ በስተቀር አዲሱ የዓለም መንግስት በምድር ላይ ሲመሰረት አስቀድመው እንዳለሙት የመንግስቱ መስራቾች ሳይሆኑ መንግስቱ በሂትለር ፓርቲ በምድር ላይ ሲመሰረት ራቅ ብለው ቆመው ከሚመለከቱት ተመልካች ወገኖች ሊሆኑ ነው። ጉዳዩ አፋጣኝ መፍትሄ የሚያሻው ጉዳይ ነበር። በ1945 እንደ አውሮፓውያን አቆጣጠር የእንግሊዝ የአርያንስ ዘሮች ኃይል ከአሜሪካን የአርያንስ ዘሮች ኃይል ጋር ግንባር ፈጥሮ የሂትለርን የጀርመን አርያንስ ጦር ድል ነስቶ አንኮታኮተው። የጀርመን የአርያንስ ወይም የኖርዲክስ ዘሮች ኃይል ከዓለም ፊት ሲጠፋ የተጣመረው የእንግሊዝና የአሜሪካ የአርያንስ ዘሮች ታሪክ ግን ሌላ አዲስ ምዕራፍ ከፈተ።
And the family and that bloodline live here, or at least partly live here. Buckingham Palace, one of the many palaces and homes.
ይህ የሂትለር በጀርመን የነበረ የአርያንስ ወይም የወደቁ መላእክት የዘር ሐረግ ግንድ እንዲህ እንደዚህ ቀጥሎ ይገኛል። ባኪንግሃም በሚባለው የእንግሊዝ ንጉሳዊ ቤተሰቦች ቤተ መንግስት ውስጥ ያሉ እነዚህ ንጉሳዊ ቤተሰቦች ከዚያው ከጀርመን የአርያንስ የዘር ግንድ የወጡና በደም የተሳሰሩ ናቸው።
And on Prince Philip's side, the husband of the Queen of England, he's a Mountbatten, which is really Battenberg. Again, another German line. In 1917, they changed the name from Battenberg to Mountbatten, from the House of Saxe-Coburg to Windsor, because at that time, you may recall, the German nation and the British nation were knocking hell out of each other in the trenches of northern France. And it was good PR from the British royal family's point of view to just change their name to sound more English. And this is just the farce and the facade behind so much, or behind which so much goes on.
In the councils of government, we must guard against the acquisition of unwarranted influence, whether sought or unsought, by the military-industrial complex. The potential for the disastrous rise of misplaced power exists and will persist. We must never let the weight of this combination endanger our liberties or democratic processes.
ጨለማ የለበሰው የሂትለር ናዚ ስርወ መንግስት እንዳበቃ አሜሪካኖችና እንግሊዞች በጀርመን የሚገኙ የሂትለር ምስጢራዊ የምርምር ላቦራቶሪዎችን፣ የጥናት ተቋሞችን እንዲሁም የደህንነትና የስለላ ፋይሎችን የያዙ በርካታ ህንፃዎችን በከፍተኛ ደረጃ ይበረብሩ ገቡ። የፍተሻቸውም ውጤት ያረጋገጠላቸው የሂትለር ሳይንቲስቶች የእውቀት ደረጃ በጊዜው እነርሱ ከነበሯቸው ሳይንቲስቶች በእጅጉ የላቀ እንደነበር ነው። ብዙዎቹ እነዚህ የሂትለር ሳይንቲስቶች ግን የናዚ መንግስት በ1945 እንደ አውሮፓውያን አቆጣጠር በተገረሰሰ ጊዜ እግሬ ያውጭኝ ብለው ከጀርመን ወደ ተለያዩ የዓለም ክፍሎች ፈርጥጠው ከዓይን ጠፍተው ነበር። ለእንግሊዞችና ለአሜሪካኖች እነኚህ የባለ ብዙ ዕውቀት ባለቤቶች የሆኑት የሂትለር ሳይንቲስቶች ዕውቀታቸውን ይዘው ያለ አድራሻ መሰወራቸው አሳሳቢ ስለሆነባቸው በሐምሌ ወር 1945 እንደ አውሮፓውያን አቆጣጠር Project Paperclip ብለው አንድ ከፍተኛ ፕሮጀክት ነድፈው በስራ ላይ አዋሉ። የፕሮጀክት ፔፐር ክሊፕም ዓላማ በዓለም ላይ የተበተኑ የሂትለር ሳይንቲስቶችን አሳዶ ይዞ ወደ ፍርድ ለማምጣት ሳይሆን ሳይንቲስቶቹ በተራቸው ለአሜሪካ መንግስት በስውር እንዲሰሩ ለማድረግ ነበር። ይህም ፕሮጀክት በፕሬዝዳንት ትሩመን ፈቃጅነት ስራ ላይ ውሎ እስከ 1600 የሚሆኑ የሂትለር ከፍተኛ ሳይንቲስቶች ከዓለም ላይ ተይዘው ወደ አሜሪካ ተወስደው ከዚያ ጊዜ በኋላ ለአሜሪካ መንግስት እንዲሰሩና እንዲያገለግሉ ሆነዋል። ከነኚህ ሳይንቲስቶች መካከል ጆሴፍ መንድሌ በመባል የሚታወቀውና በጨካኝነቱ ወደር እንደሌለው የሚነገርለት የሂትለር ሳይንቲስት አንዱ እንደነበር የሚጠቁሙ ጥናቶች በአሁኑ ወቅት በገሃድ ወጥተው ይገኛሉ። በዓለም ባሉ ምስጢራዊ ማህበራት ዙሪያ የተጻፉትን መጽሐፍት ስናነብ የቀድሞ የእንግሊዝ ጠቅላይ ሚኒስትር የነበሩት ቶኒ ብሌር የፍሪሜሰንሪ ምስጢራዊ ማህበር አባልና በዚያም ማህበር የባለ 33 ዲግሪ ማዕረግ ባለቤትም መሆናቸውን እንረዳለን። ቶኒ ብሌር በሙያቸው ጠበቃ ሲሆኑ እንደ ብዙዎቹ የእንግሊዝ ጠበቆችና ዳኞች ቶኒ ብሌር የንግስቲቱ አማካሪና ጠበቃ ወይም Queen's Counsel and Barrister በመባል ይታወቃሉ። ይህ የተለየ ሙያ መሰረቱ Temple's Bar በሚባለው የፍሪሜሰንሪ ተቋም ሲሆን የተመሰረተውም በ12ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር ነው። በዚህ መሰረት ቶኒ ብሌር በአባልነት የተመለመሉት በ1591 በተመሰረተውና ስተድሆም ሎጅ በመባል በሚታወቀው የፍሪሜሰንሪ ቅርንጫፍ ተቋም ውስጥ ነው። አባሪ ጥናቶች እንደሚያመለክቱት ከስድስት አንድ የእንግሊዝ ፖሊሶች የዚህ የሰይጣናዊ የሆነው የፍሪሜሰንሪ ምስጢራዊ ማህበር አባል ናቸው። በአሁኑ ወቅት እስከ 600 ሺህ የሚደርሱ ሜሰኖች ወይም የፍሪሜሰንሪ አባላት በእንግሊዝ እንዳሉ ሲገመት ሁሉም ቁልፍ በሆኑ የአስተዳደር፣ የ security ና የዳኝነት ስራዎች ላይ ተሰማርተው ይገኛሉ። ዳግማዊ ንግሥት ኤልዛቤጥም ራሳቸው የፍሪሜሰንሪ አባል ሲሆኑ በዚህ ማህበር ውስጥ Grand Patroness of International Freemasonry የሚባል ትልቅ ስልጣን አላቸው። The Brotherhood የተባለው ታዋቂ መጽሐፍን የጻፉት ስቲቨንስ ናይት እንደሚሉት ዌስትሚኒስተር እየተባለ የሚታወቀው የእንግሊዝ ቤተ መንግስት ለብዙ አምልኮተ ሰይጣን ስርዓቶች የመገልገያ ቦታም ጭምር ነው። ናይት እንደሚሉት ብዙዎቹ እነዚህ ስርዓቶች የሰው ልጆችንም በመሰዋት ላይም የተመሰረቱ ናቸው። ሜሰኖች በከፍተኛ ማዕረግ ላይ ያሉትን አባላቶቻቸውን Grand Solicitor General of the Supreme Grand Chapter እያሉ ይጠሯቸዋል። ሜሰኖች አምላካችን እያሉ የሚጠሩትና የሚያመልኩት ያብሎን ብለው የሚጠሩትን ነው። ይህን ያብሎን የሚባል ስም ግን በሚስጥር እንዲይዙት የአምልኮተ ስርዓታቸው በጽኑ ያዛቸዋል። ያብሎን እጅግ ጸያፍ የሆነ ስም ሲሆን ይኸውም ጆቫ የተባለውን በመጽሐፍ ቅዱስ የተጠቀሰ የእግዚአብሔርን ስም ባል ከሚባለው ሰይጣናዊ ስምና ኦሳይረስ ከሚባለው ከሌላው ሰይጣናዊ ስም ጋር አብሮ በማዳቀል የወጣ የስም አጠራር ነው። በሌላ አነጋገር ያብሎን ማለት ሰይጣን እንደ እግዚአብሔር ራሱን በአንድነትና በሶስትነት ልመለክ ይገባኛል ብሎ የሚያቀርብበት የስም አጠራር ነው። ዝርያቸው ከወደቁት መላእክት ጋር ከተደባለቀው ነገድ የሆኑት እንደነዚህ አይነት ቤተሰቦች በፈርዖን ጊዜ የነበረውን የሰይጣን አምልኮ፣ ጥንቆላን፣ ምትሃትንና ሟርትን እስከዚህ ዓለም በመቀጠል እስከ መጨረሻ ትልማቸው ይኸውም ሰይጣናዊውን መንግስት በዓለም ላይ ለመመስረት በያሉበት እየተሯሯጡ ይገኛሉ። የዚህ የተባለው ሰይጣናዊ መንግስት ወይም the New World Order እየተባለ የሚጠራው ዋነኛ ጽሕፈት ቤት ከተሞች ሎንደን እንግሊዝና ዋሽንግተን ዲሲ አሜሪካ ናቸው። ሁለቱም ከተሞች ከታሪካቸውና ከአመሰራረታቸው አንስቶ በፈርዖን ጊዜ እንደነበረው የሰይጣን አምልኮትን፣ ጥንቆላን እና ምትሃትን መሰረት ያደረገ ነው። ይህ ማለት በእነኚህ ሁለት ከተሞች ውስጥ ያለውን የፈጠጠ ጉድ ለማየት ማየት የሚችል ዓይን፣ ለመስማትም መስማት የሚችል ጆሮ ያስፈልጋል። ይህም የተባለበት ምክንያት የሁለቱ ከተሞች ሚስጥር በምልክቶች፣ በቁጥሮችና በኮከብ አቆጣጠር ጥበብ የተመሰረተ ስለሆነ ይህን መረዳት ለሚችል ሰው ግልጽ ሲሆን፣ መረዳት ለማይችል ሰው ደግሞ በጣም የተደበቀ ነው። ዋሽንግተን ዲሲ ወይም የኮሎምቢያ ግዛት ዋሽንግተን ልክ እንደ ለንደን እንግሊዝ የ dragon ወይም ደግሞ የቀዩ ዘንዶ ኃይልን መሰረት ባደረገ ፍሪሜሰንሪ በመባል በሚታወቀው በአምልኮተ ሰይጣን ሃይማኖት ዘርፍ ውስጥ ባለ ቡድን፣ ይህም ከቀራጮቹ ወገን በሆኑት የተነደፈና የተከተመ ከተማ ነው። ግዛቱ የተሰጣት ኮሎምቢያ የተባለች ጣዖት ስትሆን አንዳንድ ጊዜ ማዳም ሊበርቲ እየተባለች ትጠራለች። በዋሽንግተን ዲሲ አንዳችም አይነት የፈርዖንን አይነት የጥንቆላን፣ የምትሃትን እና የኮከብ አቆጣጠርን መሰረት ያላደረገ ማንኛውም መንግስታዊ ድርጅት፣ ህንፃ፣ መንገድ ከቶውንም አይገኝም።
Clearly, a lot of the designers and architects of Washington, D.C. were Masons, starting with George Washington himself, who was a guiding force.
Well, it was definitely designed according to Masonic principles. The streets are laid out that way. The buildings are laid out that way.
And Masons may very well say that they really aren't influential as far as Washington, D.C. is concerned, and yet the cornerstone was laid by Masons.
You see that the inverted five-pointed star, which is the goat of Mendes, built into the streets of Washington, D.C.
There is a pentagram to the north of the White House.
No one can have that happen accidentally. It's Baal worship. That's what you're involved in.
That is what Masonry is based upon, the power of the dragon.
In a word, hogwash.
When you want to talk about symbols and what they mean, you really have to look at who's authored these symbols.
With symbols, there are always multiple levels. Symbols reveal and they conceal. And that's why they're used and that's why they're so important. They reveal to those who have eyes to see and ears to hear.
ዋሽንግተን ዲሲን ከመሰረቱና ፊርማቸውን ከተማው ሲመሰረት ካሰፈሩ 52 ሰዎች 50ዎቹ በትክክል የፍሪሜሰን መሆናቸው በትክክል የተረጋገጡ ሰዎች ሲሆኑ ሁለቱ ሰዎች ብቻ ናቸው የፍሪሜሰንስ ያልነበሩት። ጆርጅ ዋሽንግተን የአሜሪካ ፕሬዝዳንት ተደርጎ በተሾመበት ጊዜ ያለውን ስርዓት የሚያሳይ ፎቶ ብናይ የምናየው እኮ የፍሪሜሰንን ስርዓተ ሹመት ነው።
On the back of the dollar bill, you'll see the symbol on the left hand.
በ1 ዶላር የአሜሪካ ብር ጀርባ ላይ ያለው ምልክት እንደሚያሳየው በግራ በኩል Anno Colloquitis የሚል የላቲን ጽሑፍ ይገኛል። ትርጉሙም የማህበራችን ዓላማ ከግብ ደረሰ ማለት ነው። የትኛው የማህበር ወይም የድርጅት ዓላማ ቢሉ ደግሞ Novus Ordo Seclorum የሚል ጽሑፍ ወረድ ብሎ ተጽፎ ይገኛል። ትርጉሙ አዲሱ የዓለም መንግስት ማለት ነው። ጆርጅ ቡሽ ቀዳማዊም የተናገረው ይህንኑ ነው። 1934 ፌዴራል ሪዘርቭ የተመሰረተበትና የአሜሪካ የገንዘብ ኃይል ሙሉ በሙሉ በቁጥጥሩ ያደረገበት ጊዜ ነው። ይህ እንግዲህ ዓለምን ሊቆጣጠር ያለመው የሚስጥራዊ ማህበር ምልክት ነው። ፍሪመሰነሮች ኢሉሚናቲ ብለው የሚጠሩት በጀርመን ባቫሪያ የተጀመረ ምስጢራዊ ማህበር ነው። እንግዲህ ይህ ኢሉሚናቲ የሚባለው ምስጢራዊ ድርጅት የተመሰረተው መጀመሪያ በ1774 እንደ አውሮፓውያን አቆጣጠር ሲሆን ይህ የ triangle ቅርጽ ያለውና ብርሃን ሲፈነጥቅበት የሚታየው ይህ ምስል የሚገልጸው ሆረስ እየተባለ የሚጠራው የግብጽ ፈርዖኖች ያመልኩት የነበረው የሰይጣን ምልክቱ ሲሆን እንግዲህ ይህ ፒራሚድ በአሜሪካ ሳይሆን በግብጽ ነው የሚገኘው። ለምን በአሜሪካ 1 ዶላር ብር ላይ እንደተደረገ ማወቅ ከተፈለገ ምክንያቱ ይህ ነው። በአምልኮተ ሰይጣን ውስጥ በነበሩ የቀድሞ ግብፃውያን እምነት መሰረት ፀሐይ ጠዋት ስትወጣ እነርሱ አምላካችን የሚሉት የሰይጣን ልጅ ወይም sun ተወለደልን ይላሉ። ይህ እንግዲህ 666 በዚህ ዓለም በስጋ መወለዱን ወይም እንደሚወለድ የሚናገሩበት ምስጢራዊ አገላለጻቸው ነው። ስሙም እንግዲህ ሆረስ ነው ማለት ነው። በፒራሚዱም እንደሚታየው ከ13 ክፍሎች ተዋቅሮ የተሰራ ነው። ከበታች የተጻፈው በ1776 የሚለው የሚያሳየው ብዙ ሰዎች እንደሚመስላቸው ሀገሪቱ የተመሰረተበት ጊዜ ሳይሆን የኢሉሚናቲ የሚባለው ሰይጣናዊ ማህበር በአሜሪካ በግልጽ ስራ መጀመሩን ነው። ይህ ማህበር ነው እንግዲህ በአሁኑ ወቅት በሰፊው የሚታየውን የኮሎምቢያ አንጃ በመባል የሚታወቀውን ሚስጥራዊ የፍሪሜሰነሪ ቅርንጫፍ በአሜሪካ የመሰረተው። በዚህ ሳቢያም ነው ዛሬ የምናውቃቸው ኮሎምቢያ Movie፣ ኮሎምቢያ Space Shuttle ወዘተ እየተባሉ የተሰየሙ ድርጅቶች የዚህ የኮሎምቢያ አንጃ ከሆኑ የፍሪሜሰነሪ ማህበር ቅርንጫፍ ስፖንሰር የተደረጉ ድርጅቶች ናቸው። ለዚህም ነው መንግስታችን በዲስትሪክት ኦፍ ኮሎምቢያ ውስጥ ነው ያለው የሚባለው። ምክንያቱም እነኚህ ሰዎች መንግስታችንን ከጀርባ ሆነው ስለሚቆጣጠሩ ነው። የምንገበያይበት ገንዘብ የሚያትሙት እነሱ ናቸው። እኛም በእነሱ ቁጥጥር ስር ነን። በዚህ ምክንያት ነው ማን ማንን ይግደል፣ ማን በማን ይገደል፣ ሁሉም የሚፈርዱትና የሚወስኑት እነሱ ናቸው። ቀደም ብዬ እንደተናገርኩት 13 ቁጥር ለዚህ ለሰይጣናዊ ማህበራት የአምልኮ ስርዓት ውስጥ ከፍተኛ ዋጋ የሚሰጠው ቁጥር ነው። እዚህ ጋር 13 ኮከቦች፣ 13 ቅጠሎች፣ 13 ጦሮች ወዘተ ሲታዩ ሌሎችም በ13 ቁጥር እየተባዙ የሚገኙ ምስሎች አሉ። ስለዚህ ይህ የዶላር ብር በፍሪሜሰነሪዎች ዲዛይን እንደተደረገ በግልጽ እናያለን። እዚህ ጋር ደግሞ አነስ ብሎ የሚታይ የጉጉት ምስል እናያለን። ጉጉት በፓኔሚያን ሶሳይቲ የሚባለው በአሜሪካን የሚገኝ ሌላው የፍሪሜሰነሪ ማህበር ቅርንጫፍ ነው። አባላቱ በዓመት አንድ ጊዜ በሐምሌ ወር በካሊፎርኒያ በሚስጥር በአምልኮ ሰይጣን ስርዓት ላይ ለመሳተፍ ይሰበሰባሉ። ሁሉም የቀድሞ የአሜሪካ ፕሬዝዳንቶች በዚህ ስርዓት ላይ ሲሳተፉ የሚያሳይ የፎቶግራፍ ማስረጃን በእጄ ይገኛል። የጉጉትንም ምስል የማህበራቸው መለያ ምልክት አድርገው የመረጡበት ምክንያት ጉጉት በጨለማ የማየት ችሎታ ያለው እንስሳ በመሆኑ እኛ በጨለማ ሆኖ የሌላው የዓለም ሕዝብ የተደበቀ እውቀትና ምስጢር እኛ እናውቃለን ሲሉ ነው።
What we call today the Columbian faction. The Columbian faction of the Illuminati came here right after this government was formed, and that's where we get today Columbia, Columbia Space Shuttle, Columbia movies, Columbia television, Columbia records, everything, Columbia University. As a matter of fact, Columbia TV, Columbia Broadcasting System, CBS. What is the symbol for CBS? It's the all-seeing eye. And that's why our government is in the District of Columbia, because these guys own our government. They print our money, and they own not only the government, but they own you. You are their property.